ነገር በደንብ እንትን ማለት ስላለብኝ እዛ ሄጄ ወደዚህ የሚመለስበት ሁኔታ ካለ የማመቻቸው ይሆናል። ሁላችሁም እንግዲህ በጸሎታችሁ አግዙኝ ለማለት እፈልጋለሁ። ሁሉም ካለ እዚህ ቪዲዮ ላይ ሁሉም እስከ መጨረሻ ድረስ ይህንን ቪዲዮ ተመልክተውት ሁላቸውም ከኔ ጋር አብረው ብዙ ጊዜ ቆይተዋልና የራሳቸውን ሀሳብ እንዲሰጡ እዚህ ቪዲዮ ላይ እፈልጋለሁ። ብዙ ነገር አብረን አሳልፈናል። እነዚህ ያሳለፍናቸው ነገሮች ደግሞ ሁሌም በቃ ልቤ ላይ ተጽፎ የሚቆይ ነገር ነው።
ተሰጥቶት
ማለት ያስረገዝካት ልጅ ላለ
ቤተሰቦች እንዴት ናችሁልኝ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ብዙ ነገር አብረን አሳልፈናል። ለረጅም ጊዜያት አብረን ቆይተናል። ብዙ ነገሮችን ያው በደስታም በሀዘንም በብዙ ነገር አብረን አሳልፈናል ብዬ ተስፋ አደርጋለሁና ይህንን ቪዲዮ የከፈታችሁ በሙሉ ይህንን ቪዲዮ እስከ መጨረሻ ድረስ ተመልክታችሁ ሁላችሁም የራሳችሁን ሀሳብ እንድትሰጡበትና አብራችሁኝ የቆያችሁ አብዛኞቻችሁ ከጓደኞቼ ጋር ያለኝን ነገር እንደምትመለከታላችሁ ያለውን ነገር ታውቃላችሁ ብዬ አስባለሁና ይህንን ቪዲዮ እስከ መጨረሻ ድረስ ተመልክታችሁ የራሳችሁን ሀሳብ እንድትሰጡና በዚህ ሰዓት በጣም በጣም የሆነ በቃ አለ አይደለ ውጥረት ውስጥ ያለሁበት ሁኔታ ነው ያለውና ያው ላስጨንቃችሁ አይደለም፣ ግን የሆነ ሀሳብ እፈልጋለሁ፣ የሆነ ነገር እንድትሉ እፈልጋለሁ፣ የሆነ ሀሳብ እንድትሰነዝሩ እፈልጋለሁና ስለያዝኩት ስለዚህም paper አወራችኋለሁ። ከዛ በተጨማሪ ደግሞ ሰሞኑን የጠፋሁበት ምክንያት ያው እንደምታውቁት እንደምትሰሙትም ድምጼ ትንሽ ወደ ጉንፋን ነገር ይዞኝ ነበርና እሱን አስመልክቶ ትንሽ ጠፍቻለሁ። ዛሬ ትንሽ ጓደኞቼን ሁሉንም ጠርቻቸዋለሁ፣ ያለሁበት ቦታ ነግሬያቸዋለሁ። እና እዚህ ከመጡ በኋላ ምናልባትም የምነግራቸው ነገር ትንሽ ላይምሯቸውም ሊከብዳቸውም ሊደብራቸውም እንደሚችል አውቃለሁ። እና ጓደኞቼ በጣም በጣም ላይምሮዬም ለእንትኑም የከበደኝ ሁኔታ ነው። ይሄን ነገርም ሳሳያቸው ምን ሊሉ እንደሚችሉ፣ ምን ሊናገሩ እንደሚችሉ አላቅም። ሊደብራቸውም እንደሚችል እርግጠኛ ነኝ። ብቃቸውና ያለውን ነገር በደንብ እንመለከታለን ብዬ አስባለሁ። እስከ መጨረሻ ድረስ አብራችሁኝ ሁኑ። ታስፈልጉኛላችሁ። በምታስፈልጉኝ ሰዓት ደግሞ አትውጡ፣ አትውጡ። በቃ ዛሬ እናንተና እንትን እፈልጋለሁ። የሆነ ውሳኔ መወሰን ይኖርብኛል። በቃ ውሳኔ መወሰን ስለሚኖርብኝ ስለምታስፈልጉኝ እስከ መጨረሻ ድረስ አብራችሁኝ ቆዩ ማለት ነው። መጣችሁ።
ምንድን ነው ዛሬ ደግሞ እዚህ?
እንዴት ናችሁ? ደህና ናችሁ? አላችሁልኝ? ሁሉ ሰላም አለው። እንዴት ናችሁ? ደህና ናችሁ?
ጫካ ውስጥ ዛሬ።
ጫካ ጫካ ትላለህ፣ ጫካ ነው መዝናኛ ነው እንጂ ዘና ለማለት ያስፈልጋል። አንዳንዴ እንደዚህ ለጥሞና የሆነ ጸጥ ያለ ነገር። ደህና ናችሁ አላችሁ? ጉንፋን እባክሽ ትንሽ ጫና ብሎኛል።
አይዞሽ አይዞሽ brother።
ጉንፋን ምናምን አለ። አጨናነኳችሁ። 150 ጊዜ እየደወሉ። እስኪ ቆይ እነግራቸዋለሁ። አንድ ላይ እነ ኪዶ ጋርም ደውዬላቸዋለሁ። ግን ደህና ናችሁ? ኧረ ናፍቃችሁኛል። ኧረ ናፍቃችሁኛል። እግዚአብሔር ወይኔ ጓደኞቼ የምር ነው ናፍቃችሁኛል።
አስሬ ሰላም እያልከኝ ምንድን ነው የተፈጠረው?
ኧረ ምንም አልተፈጠረም እባክህ።
ናቸው? እሺ እነ ኪዶ?
እና ኪዶ አንድ ላይ ናቸው። ቁርስ እየበላሁ ነው ብለውኝ ነበረ ቅድም።
Okay፣ ደውላቸው።
ደውዬላቸዋለሁ፣ ይመጣሉ። ዝም ብዬ ከማጨናነቃቸው ብዬ እኮ ነው። እና ግን ደህና ናችሁ?
እኔ ከስራ ቦታ ነው የመጣሁት።
ኧረ እባክህ።
ተጨናንቄ።
ምንድን ነው?
ኧረ ምንም አልሆንኩም። ዝም ብዬ የሆነ ነገር ላወራችሁ እኮ ነው ታውቃላችሁ። የሆነ paper ይዤ መጥቻለሁ ምናምን አሳያችኋለሁ።
ማየት ይቻላል?
ዛሬ ያው እንደ በፊቱ አይደለም።
ደብዳቤ
ያው ዛሬ እንግዲህ ያው ደስ የሚልም ዜና አለ፣ ሊያስከፋችሁኝ የሚችል ዜና አለ። በጣም እውነቱን ለመናገር
ምን አስረገዝክ?
ድጋሚ?
አያችሁ በቃ በነገራችን ላይ ካሜራ አለ። ሰላም በሉ፣ ሁሉንም ሰላም በሉ።
ምን እያደረገ እንደሆነ አልገባንም። ያው ካሜራ አለ፣ prank ነው እንዳንል ጠርቶን prank፣ ሌላ ጊዜ ካሜራ ደብቆ ነው።
ልጅቱ
እንኳን ደስ እንኳን ደስ ደስ ይላል።
እናንተ በቃ እንደዚህ ነው ሁሌ ባልበጥ ሁሌ።
አቤላም ድስቷን ይዛ ትመጣለች።
ኪዶም የቤት እቃ።
ኪዶም የቤት እቃ። ሌላ ጊዜ ተደብቆ ነው የሚቀርጸን። አሁን ካሜራ ይዞ ነው
በሰላም
ግን ያው
እኔም
አንድ ሌላችሁ የምፈልገው ነገር እስከዛሬ ያሳለፍናቸው ጊዜያቶች በጣም የሚናፈቁና መቼም ላገኛቸው የማላግ ምን ልበላችሁ ታውቃላችሁ፣ እምባ ሁላ እምባ ንቅ ንቅ ይለኛል ሳወራው ሁላ አለ አይደለ የሆነ ነገር ተፈጥሯል እና ያንን ነገር አሁን እንዴት እንደምነግራችሁ ሁላ አላውቅም።
ምንድን ከምን ጋር በተያያዘ ነው?
የምሬን ነው።
ከጓደኝነት ጋር ነው?
ጓደኝነትን የሚፈታተን ነገር ነው ይሄ ነገርና
ከኛ በኩል
ስነግራችሁ ሁላ በጣም ቅር ቅር የሚለኝ ነገር ነውና እስከዛሬ ባሳለፍናቸው ጊዜያቶች በጣም በጣም ደስ የሚሉ ነገሮችን አብረን አሳልፈናል። ግን ያው ታስለቅሱኝ ነው እናንተ።
አይ የምር ነው። የምር ነው።
ታስለቅሱኝ ነው። ብዙ ነገር አሳልፈናል። ያሳለፍናቸው ጊዜያቶች ደግሞ በጣም በቃ ከልብ ደስ የሚሉ ነገሮች ናቸው። ትዝታዎቼ ናቸው።
ምንድን ነው የተፈጠረው?
አይ የሆነ
አይ ዛሬ ፊቱ ላይ እንትን አለ።
የሆነ በቃ መናገሩ ላይ እንትን ብሎኛል ታውቃላችሁ።
እኮ ምንድን ነው የተፈጠረው? ንገረን እስኪ። ምንድን ነው?
ወረቀቱ ራሱ የሆነ እንትን ነገር
ቆይ አላሳያችሁም። አንድ ላይ ነኪቶ ይምጡና እንዳውም ይሆናቸው
ስለ ጓደኝነት ምናምን አውርተህ አታውቅም እና የሆነ ነገር ካልተፈጠረ እንደዚህ ካሜራ ይዘህ ቶሎ ደውልላቸው።
እየመጡ ነው። ያ ናቸው እየመጡ ነው። ጫፍ ላይ እዛ።
ምን እሺ ተከሳችሁ ነው ወረቀት ይዛችሁ ምን ውርስ ኤሚሻ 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 ይዝ ነው አለሁልሽ።
አለሽ
ብሏላ እቁብ ደርሶታል።
ሰላም በሉ ካሜራ ሰላም በሉ።
ዛሬ በካሜራ ነው።
ቤተሰብ peace ነው።
እንደው ጀማውን ሰብስበው
ወረቀት እዚህ ጋር ምንድን ነው?
ዛሬ ካሜራ ይዞ የሚነግረን ነገር አለ።
በሰላም ነው?
ሰላም ነው።
ደብዳቤ ምንድን ነው?
ተሰጥቶት
ማለት ያስረገዝካት ልጅ ላለ
የወተት የዳይፐር እንዲቆርጥ ከፍርድ ቤት።
ምን በለው ቀለደብናል።
አይ የምር በቁም ነገር ምንድን ነው?
ነው ነገር
ጨለሎች ደህና ናችሁ? የት ነበራችሁ? ይኸውልህ
የሆነ ቦታ ነበር።
አያን ነበር አብረን።
እና ያው ብዙ ሰዓት ለመውሰድ አይደለም የመጣሁት። በቃ ምን ልበላችሁ፣ ዛሬ አንድ ደስ የሚልም ነገር አለ፣ ደስ የማይልም ነገር አለ።
ደስ ከሚለው ነገር
ያ ነገር
ችግር አለ ጓደኛዬ፣ ችግር አለ።
አታንጠልጥለን።
ምንድን ነው?
አንድ ደስ የሚልም ነገር አለ፣ ደስ የማይልም ነገር አለ እና መጀመሪያ ግን የሆነ በቃ ስለ እናንተ አንዳንድ ነገሮችን መናገር እፈልጋለሁ እና የሆነ እንባም እየተናነቀኝ ነው የምኖረውና ያው ብዙ ነገር አብረን አሳልፈናል። እነዚህ ያሳለፍናቸው ነገሮች ደግሞ ሁሌም በቃ ልቤ ላይ ተጽፎ የሚቆይ ነገር ነው። ጓደኞቼ በቃ አለ አይደል እስከ ዛሬ ያሳለፍናቸው ነገሮች በጣም ነው የለም ወደፊት ራሱ በቃ ማስታውሳቸው እናንተን የምላቸው ነገሮች ነው። እናንተን ላሳዝን አይደለም እና የሆነ በቃ ስለ መናገር የምፈልገው ነገር ስላለ ነው እና ስለ ሁላችሁ
እያሰብክ ነው?
Prank ነው እንዳለ ካሜራ ይዞ
የሆነ መሞት አስመሰለብኝ አይደለ?
እንደው ስንብት
ይህ ነው የበቀደሙ እኔ ጎጆ ሊወጣ ነው እንዴ?
ቤት ነው እንግዲህ።
ድስቱ አልገዛም።
Normal ነው። እኔ ድስትና ማንቆርቆር አስቤያለሁ። የቤት ዕቃ
አታልም።
እኔ ጋር
ምንድን ነው? እሺ
በጣም በጣም እንደምወዳችሁ ልነግራችሁ እወዳለሁ እና ልቤ ላይ ትልቅ ቦታ እንዳላችሁም ልነግራችሁ እወዳለሁ።
እኛም እንወዳለን።
እና ዛሬ ቤተሰቦቼም እስከ መጨረሻው ድረስ አብረው እንዲቆዩ ነው ያደረኳቸው። የዩቲዩብ ቤተሰቦቻችን 60,000ም እንዳለ ሁሉም ካለ እዚህ ቪዲዮ ላይ ሁሉም እስከ መጨረሻ ድረስ ይህንን ቪዲዮ ተመልክተውት ሁላቸውም ከኔ ጋር አብረው ብዙ ጊዜ ቆይተዋልና የራሳቸውን ሀሳብ እንዲሰጡ እዚህ ቪዲዮ ላይ እፈልጋለሁና አሁን መወሰን የከበደኝ ነገር አለ። ስለዚህ ነገር እዚህ እንድንወያይበት የጠራኋችሁ በዛ ምክንያት ነው። እኔ መወሰን የከበደኝ ነገር አለ እና ያንን ነገር ደግሞ እናንተ በእናንተ angle በእናንተ perspective አይታችሁት ምን ልትሉ እንደምትችሉ ዛሬ ያው ላለምጥ አይደለም በቁም ነገር ነው የመጣሁት እና ያው ስለ ጓደኝነታችን
ምንድን ነው
እኮ ምንድን ነው እንዲህ አታንጠልጥለን ጓደኛዬ።
መናገር እፈልጋለሁ እና በጣም እንደምወዳችሁ ግን ልነግራችሁ እፈልጋለሁ።
እግዚአብሔር እኛም እንወዳለን፣ እኛም እንወዳለን። ምንድን ነው
ወንድማችን አይደለ?
ከኛ ውስጥ ጥፋት ያጠፋ ሰው አለ?
ያስከፋ ሰው ካለ ንገረን።
ብሄድባችሁ ምን ታስባላችሁ?
የት ወዴት?
ምን ማለት ነው? ያማላ
እሱ የፈጣሪ ስራ ነው። ገብቷል። ፈጣሪ ሰጠ፣ ፈጣሪ ነሳ። ይኸውልህ በፈጣሪ ስራ ደግሞ አትግባ አንተ።
Okay ነው። የስራ እድገት አግኝቻለሁ።
ይሄ ደስ ይላል።
ለዚህ ነው ይሄ ያስደስታል። ይሄ ያስደስታል። እና ይሄ ምን እንደምትወደድ
እንኳን ደስ አለህ። እንኳን ደስ አለህ። እንኳን ደስ አለህ።
እንኳን ደስ አለህ ወንድሜ። እና ይሄ ርችት ምናምን ዛሬ ግብዣ ምናምን
ይሄ ደስ የሚል ነገር አለ።
አትቆዝማ እንዴ?
እናት ፊት
አስለቅሰን ነው እንዴ? እኔ ምንድን ነው ብዬ ያስቀየመው ሰው አለ?
ስንጠብቀው የነበረው እኮ ነገር ነው የመጣው።
በጣም ደስ ይላል።
የስራ እድገት ምናምን አያስደስትም?
አልፈልገውም። በነገራችን ላይ
ምን ማለት
ለምን?
እኔ ስራ እድገት ከእናንተ የሚለያየኝ ከእናንተ የሚበታተነኝ ነገር ከሆነ ምንም አይሰራም። የሚያስደስተው ነገር የስራ እድገት አግኝተናል። ያው እስከ ዛሬ ድረስ በመልፋታችን ድርጅት ውስጥ የተለያየ ነገር እንደማድረጋችንም የስራ እድገት አግኝቻለሁ። የስራ እድገቱ ግን እኔን ከእናንተ የሚለየኝ ነገር ነው። ምን ታስባላችሁ?
ማለት ያጨናንቃል ነው ስራው ከኛ ጋር እንዳትገናኝ ያደርጋል ነው።
ምን ማለት ነው?
ስራ እድገቱን አስመልክቶ እኔ ከዚህ ሀገር transfer እንዳደርግ እና ወረቀት
ከምርህን ነው?
እግዚአብሔር
ወዴት?
ኧረ እየቀለደ ነው።
Transfer letter ይላል። የምሩን ነው እንዴ ልጅ?
የስራ
ይሄ ኮፒ አድርገህ ነው የመጣው።
እግዚአብሔር ለማታየት
ማተባለው አንተ
እግዚአብሔርን አደረኩ። ምን ነው?
መቼ የደረሰ ይሄ ደብዳቤ?
መች ተሰጥቶክ ነው?
ከትላንት ወዲያ ነው የደረሰኝ። ግን ያው
ትናንት ወዲያ ተሰጥቶክ ነው ማስረጃ።
እንዴት እንደምነግራችሁ ራሱ እንትን እያለኝ ነው።
ምን ማለት ነው? እንዴት እንደምነግርህ
ከዚህ ሀገር ወደ ወልቂጤ
እሺ እንትን ማለት አይቻልም።
መቀየር
እዛ እድገቱ ግዴታ እንትን ማለት አለበት።
ማስቀየር አይቻልም።
እድገት ካልፈለግኩ እንደዚህ ነው።
ማናገር አትችልም። እዚህ እንትን ምናምን ወደዚሁ እዚሁ ሀገር ላይ እንትን ለማለት
ያለኝን ነገር ያው ከትላንት ወዲያ ነው ያልኳቸው ያለውን ነገር በሙሉ በቃ አለ አይደል እስከ ጥግ ድረስ ሄጃለሁ።
እንደምንም
ይህን ነገር ለማስተካከል በስልክም ደውዬ ምንም ብዙ ነገር አድርጌያለሁና አሁን ላይ ደግሞ በምመለከትበት ሰዓት
እሺ ትልቅ ሰው እንፈልግ ማለት የሆነ ማስተካከል የሚችል ነገር
እሺ እኛን እንጠይቅም።
ማለት እኛ ሳይሆን ትልቅ ሰው ምናምን በትልቅ ሰው
አይ ቪዲዮ እንደምትሰራ ከጓደኞች ጋር የተለያየ ነገር እንደምትሰራ ምናምን አያይዘን እንንገራቸው አካሉ ነው።
የሆነ ከዚህ ጉዳይ ጋር የሚገናኝ አይነት ሰው
ኧረ እኔ አንዴ ተደስቼ አንዴ ማዘን በጣም ደስታ አሪፍ ሆኖ እናት
በስነ ስርዓት ንገረን። ወይ በስነ ስርዓት ንገረን ያለውን ነገር።
አዎ እንትን ነው በቃ ያለውን ነገር ያው ሞክሬያለሁ።
የስራ እድገት
ፈጣሪ እንትን የሚል ነገር ከሆነ እንግዲህ ከእናንተ የሚለያየኝ አይነት ነገር ከሆነ ግን ያው ጥሬያለሁ፣ ሞክሬያለሁ። እንግዲህ ከፈጣሪ ጋር
አንተ ቆይ እንለያለን ምናምን የምትለው ግዴታ አብረን ስንሰባሰብ ብቻ ነው የኛ ጓደኝነት የሚታየው እ ባለበትም የስራ እድገት ሆኖ ያስከፋል። በእርግጥ ተላምዶ መለየት
እዛ ሄደህ ደግሞ እንደ አዲስ ጓደኛ ማፍራት እንደገና የሆነ በቃ አላ ምንም ከነበር ስለ ብዙ የሚላቀው በዛ ላይ ሄዶ እዛ መኖር
የጓደኝነታችን እንትን ግን ማለት ነው በርቀት ወይ ደግሞ የሚለየው ነገር አይደለም።
ምንም ቢሆን ጓደኝነት
የምሬን ነው ጓደኝነታችን
እሱ ነው።
እና አልሄድም የምትለው ነገር ደግሞ
እሱ ማይታሰብ ነው።
አይ አዎ እኔ አሁን ግን ሀሳብ አሁን ምን ላደርግ ነው?
ያስተለማ
በቃ ልሂድ አልሂድ የሚለው ነገር አይምሮዬ ላይ ጭንቀት ፈጥሮብኛል።
ያስጠላል። እኛ ከፈለግን ማለት ነው በወርም በሁለት ሳምንትም አንድ እየመጣን እናገኛለን እንጂ ያንተ እድገት ትልቅ ቦታ እንድትደርስልን
ስንት ዓመት የለፋበት ነገር ስለሆነ እሱን እንድታቆም ያው በጣም ቢያስከፋኝም በጣም ቢያሳዝንንም በቃ የሆነ የሚደብር ነገር ነው የመጣው ጀሞ ላይ ግን ይሄ ደግሞ የለፋበት ነው።
የለፋበት ነገር ነው። ጓደኝነት-
አስራ ምናምን ዓመት ለፍተህ ስራ አግኝተህ እድገቱ ግዴታ መሆን ያለበት ነገር ነው።
በጣም ይከብዳል።
መሄድ አለበት ግዴታ። ግን ያው እኛ የምንመጣበት አንተ የምትመጣበት ነገሮች እየተፈጠሩ የምናደርጋቸውን ነገሮች እናስቀጥላቸዋለን። ከባድ ቢሆንም እኛ የምንመጣለን፣ አንተ የምትመጣበት መንገድ እያመቻቸን ነገሮችን እናስተካክላለን። ስራውን ግን ግዴታ መስራት አለብህ። ያው በጣም የሚያናድድ ነገር
ይህ ምንም ያናድዳል። በእርግጥ መለያየታችን ገብቷል።
የኛ ጓደኝነት እኮ አካላዊ ጓደኝነት ብቻ አይደለም። ገብቶሃል? መንፈሳዊም ጓደኝነት ነው። አብረን ባንሆን ራሱ አብረን እንደሆን ያህል ነው የሚሰማው። ገብቶሃል? ያ ስለሆነ የአንተ የስራ እድገት ደግሞ ለእኛም ትልቅ ደስታ ነው። የትም ሂድ የትም እኛ አብረንሃለን። የትኛውም ሰዓት ከፈለከን መደወል ትችላለህ። ካስፈለግንህም እኛም አንተ ጋር እየመጣን እንኳን እንላለን እንጂ ያን ያህል ልትከፋ አይገባም።
እኛ ደስታችን ደስታ ነው የምንፈልገው።
ልትከፋ
ገብቶሃል ጓደኛዬ? ያስከፋል። በእርግጥ ሰው ለምዶ መለየት ግን ይደብራል። አዎ እኛ ደግሞ የምንፈልገው ምንድን ነው? እድገትህን ነው። ገብቶሃል? ከፍ ያለ ቦታ እንድትደርስ ነው። በተለያዩ አጋጣሚዎች እየመጣን እናገኛለን። አንተም የምትመጣበት ነገር ታመቻቻለህ። ተለያየን ማለት አይደለም ግዴታ። እኛ ደስ ሊለን ይገባ። በእርግጥ እንትን ይላል፣ በእምነት እንመጣለን።
እየሄድን እኮ እንጠይቀዋለን።
እግዚአብሔር የምሬ ነው። ይሄ እንትን የሚል ነገር ምንም እንድትከፋ አንፈልግም።
እንመጣለን። አንተ
የትም ሂድ እኛ እንመጣለን።
ይህንን ነገር ብቻ በቪዲዮ ብቻ ሆኖ ሳይሆን ውስጣችሁ ከልባችሁ እንደዚህ አይነት ነገር ያለ ነገር ከሆነ በጣም ደስ ይላል።
እኛ ከልባችን ነው። እኛ ለአንተ መጥፎ
እኛ ከልባችን ነው እንዴ? ምን ሆናል?
ከብዷል እኮ መለያየቱ ግን ያው
ይህንን ነው በቃ ከእናንተ አፍ አለ አይደል? ከእናንተ አፍ ይህንን ነገር ነው መስማት የምፈልገውና ይህን ነገር ደግሞ በጣም በመስማቴ በጣም በጣም የምር ደስ ብሎኛል። የኔ እድገት የኔ እንትን ማለት እናንተን እንደዚህ አስደስቷችሁ እንትን የሚላችሁ ነገር ከሆነ በጣም በጣም ደስ ይላልና ያው ከአለቆቼም ጋር እኔ ያቅሜ እንትን ብዬ ወደዚህ ሀገር እንዲሆን እንትኑ እሞክራለሁ። ፈጣሪ ደግሞ በዚህ ነገር ላይ እጁን አስገብቶ ይህን ነገር ያስተካክለዋል ብዬ አስባለሁ። ሁላችሁም እንግዲህ እስከዚህ ድረስ ቪዲዮን የተመለከታችሁ በሙሉ እስኪ እንዲሳካ ፈጣሪ ያው እየሄድኩ ያለሁበት ሁኔታ ላይ ወደዚህ ሀገር እንዲመቻችልኝ ነገሮች ግን ያው ይህ ነገር ደግሞ የኔ ስራ ያው በየደቂቃው የ system ችግሮች አንዳንድ የሚፈጠሩ ነገሮች ስለሚኖሩ ያለውን ነገር በደንብ እንትን ማለት ስላለብኝ እዛ ሄጄ ወደዚህ የሚመለስበት ሁኔታ ካለ የማመቻቸው ይሆናል። ሁላችሁም እንግዲህ በጸሎታችሁ አግዙኝ ለማለት እፈልጋለሁና ይህን ነገር ከእናንተ መስማቴ በጣም በጣም ከልቤ ደስ ብሎኛል ጓደኞቼ። እናንተስ ምን ትላላችሁ?
እኛም እንችለውን እናደርጋለን።
ቤተሰቦቻችን
ገብቷል። እዚህ የሆነ ትልልቅ ሰው ወይ ባለስልጣን ምናምን ሄደን እናናግራለን።
እንደሱ አይነት ነገር
ከተሳካም ተሳካ ነው፣ ካልተሳካም ምንም የሚያስከፋ ነገር የለም። እሺ፣ ምክንያቱም ወልቂጤ ቅርብ ነው፣ ስራ ማግኘት ነው እና ከፍ ያለ ቦታ መድረስ ነው እኛ የምንፈልገው። ገብቷል። ይሄ የሚያጨናንቅ ነገር ምንም አንዳንች ነገር ውስጥ ላይ አያስከፋ።
ጸሎት አድርጉልኝ ምናምን ትላለህ እንዴ? የኛ ጸሎት ለራሳችን ብቻ ነው የምናደርገው አይደለ?
አንተ ሰበብ ምናምን እንደውም ማለት ነው በአንተ ሰበብ ፈታ እያልን ግን ምንም እንዳይከፋ።
በዛው ፈታ እያልን እንመጣለን። ኧረ በእናትህ አንተ ፊትህን ሰብስበው ወይ
አይከፋኝም።
በእርግጥ እንደ በፊቱ ላንሆን እንችላለን፣ ላንገናኝ እንደፈለግን እንትን ላንል ግን
እንገናኛለን፣ ችግር የለም። ቅዳሜ እና እሑድ እዚህ ትመጣለህ፣ እኛ ደግሞ እዛ እንሄዳለን።
በስራ ቀን
ማታ ማታም video call እናወራለን ወንድሜ።
አያሳስብም።
Video call አለ አይደል? Live ላይ ማውራት ነው።
አትጨነቅ አባቴ። ምንም ከተሳካ ደግሞ እኛ የውስጣችን አይቶ ደግሞ ፈጣሪ ምናልባት
ቤተሰቦችም ይደብራቸዋል።
ሳቅ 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 እስኪ ሳቅልን።
አንተ ስስቅ ነው።
ጓደኝነት ማለት ሁሌም በልብ ውስጥ የሚኖር ማንነት እንጂ አዲስ ሰው ባገኘ ቁጥር የምንለውጠው ሸቀጥ አይደለም። እሺ።
ባዘን ፈዘን መዘን ባስልኬት ስኬት ደስታ ፌሽታ ልልታው።